ደህና ነሽ? ፍቅረኛዬ? እንዴት ነሽ? ሰላም ነው?
ደህና ናችሁ? ውብዬስ? ውቤ።
ምን ማለት?
ፍቅር ሳትነግራቸው እንዲያመጣኝ።
ነግሬያቸው ነበረ እኮ።
ጭራሽ ፍቅር ትባባላለህ።
እኔን ይመስላል እሱ።
አይ አንተ ቆንጆ ነህ።
የኔ ቆንጆ፣ እነሱ ጋር ነው ሽምግልና የምንልከው። እሺ።
ችግር የለውም። ዋና አንድ ላይ መሆናችን ነው።
እኔ ውድ ደግሞ ስስቅ በስመ አብ ጠረኗ ጠረንሽ እኮ በጣም እኮ ነው ደስ የሚለኝ የምር የኔ ውድ።
አንተ አታሳፍረኝ።
የብዙዎች ጥያቄ እኮ ነው።
በቃ ሂድ ግባ።
የምን ፍቅረኛ ነው አንተ? አንተ እረፍ በኋላ።
በቃ ሂድ ግባ፣ ሂድ ግባ፣ ሂድ ሂድ በቃ።
ይሄ ምን አይነት ጉድ አደረገኝ፣ ጉድ አደረገኝ። አንተ እኔ ለስንት ነገር ስጠብቅ እንዴት ታደርገኛለህ?
ግን አዝናለሁ ናሁ። ሰላም ቤተሰብ፣ እንግዲህ ዛሬ ከፍቅረኛዬ ጋር መጥቻለሁ። ኧረ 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 ስቀልድ ነው፣ ስቀልድ ስቀልድ ነው። እና ቤተሰብ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ሚልኮ የይቴ ጓደኛ ናት። እንግዲህ ዛሬ የመጣነው እነ ናሂን prank ላረግ ነው። እንግዲህ የእሱ ጓደኛ ናት እሷ እና እነ ናሂ ጋር ቀጥ ብዬ ገብቼ ፍቅረኛዬ ናት ጓደኛዬ ናት ብዬ እነ ናሂ ሳስበው ኧረ እና እነ ናሂ ቤት ናቸው። እስቲ ራስሽን አስተዋውቂ። አዲስ ናት እንግዲህ ራሷን ታስተዋውቅ።
እሺ ሰላም እንዴት ናችሁ? ያው ሚልኮ እባላለሁ የኢቴ ጓደኛ ነኝ እና ዳጊ እና እኔ ሆነን ናሂን prank ልናረጋቸው ነው እንግዲህ።
prank ተከታተሉ።
እንጃ ተከታተሉ።
እንግዲህ ብዙ ሰዎች አሁን ይጠይቁሻል። ከዚህም በኋላ እንግዲህ ትክክለኛ ስምሽ ነው ሚልኮ? ለሚዲያ ንገሪያቸው እንግዲህ።
ሙሉ ስሜ ረዴት ዳንኤል ነው።
በቃ ረዱ በሏት ከዚህም በኋላ።
አይ ሚልኮ ይበሉኝ።
እሺ ሚልኮ ደስ እሺ። ራስ አንተ የምትለው ነገር አለ?
እኔ ምንም አልልም። ያው እሷም ብላለች ሚልኮ ዛሬ አዲስ ናት። ዛሬ እነ ናሂን prank ልናደርጋቸው ነው። ያው እኔን ታውቁኛላችሁ፣ አንድ ሁለት ቪዲዮ ላይ ምናምን ዳጊ ጋር ገብቻለሁ። ዛሬ ፍቅረኛ ዳጊ ይዟል። ዳጊ ትልቅ ሰው ነው።
በቃ ፍቅረኛ አግኝቻለሁ። ዞር በል።
ኧረ ሂድ ወደዛ ሂድ። አንተ አበዛው እኮ ቤተሰብ እና ማለት ነው። ያው ዛሬ እስቲ እነ ናሂና ውብዬን ዛሬ ጉድ ነው የምንሰራቸው። ዳጊ አድጎ ፍቅረኛ ይዞ ናሂ ምን ይለዋል? እንደ ወንድም ታላቅ ወንድም ይከብዳል። ፍቅረኛ ብሎ ይዞ ሲገባ ምትም ሊኖር ይችላል። እንግዲህ ሻሎ
አይ እኔ እንዳያስመታኝ።
እሷ ነው ነግሬያለሁ።
እንደዚህ አያደርግም። አሁን ውብዬ እንደዚህ አይነት እንደዚህ አያደርጉም። እኔ ላይ ይቆጣሉ ብዬ አስባለሁ። እንግዲህ ሁላችሁም ጠይቃችሁ ነበረ። Live ላይም በሁሉም ነገር ጠይቃችሁ ነበር። ዳጊ ፍቅረኛ አስተዋውቅ በይፋ እችት ከአሁን ያውቃችሁታል። በቃ እኔ በቃ የለኝም ፍቅረኛ አይደል ናት። አሁን ለዛሬው ናት እሷ እንግዲህ።
ለዛሬ ብቻ ቤተሰብ ለዛሬ።
ለዛሬ የሚባል ነገር የለም። ማን ያውቃል? እግዚአብሔር ያውቃል። ሊቀጥልም ይችላል።
ይህ ሰውዬ እያስፈራኝ ነው።
ቀልድ ነው። እንግዲህ ቤተሰብ እነ ናሂ ጋር አሁን እንሄዳለን። ቤት ናቸው። ውብዬም ቤት ናት እና እነ ናሂም ጠፍተው ነበረ። በእኔ ዩቲዩብም እየመጡ አይደለም። እንግዲህ አሁን ይመጣሉ። ከዚህም በኋላ አንድ ላይ እኛም እንመጣለን። እስቲ እነ ናሂ ምን እንደሚሆኑ ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ወደ ቀጣዩ።
እንወዳችኋለን።
እሺ ቤተሰቦቻችን እንግዲህ ቤት ደርሰናል። እነ ናሂ ጋር
ያ ደርሰናል።
ተዘጋጅታችኋል? እንግዲህ እሱ ይቴ አይገባም። ይቴ መጨረሻ ላይ prank ሲባል ዘሎ ይገባል እና ተከታተሉ። እነ ናሂ ቤት ናቸው።
እና
ተዘጋጅተሻል አንቺ?
ተዘጋጅ።
በዛውም ሚልኮ ማን እንደሆነች እናስተዋውቃችኋለን ማለት ነው። እና ቤተሰብ እየተከታተላችሁ share፣ like፣ subscribe አይለያችሁ።
ተከታተሉ። እንግባ።
ነው በቃ ወደ ጥግ።
እሱ እንግዲህ ወደዛ ነው የሚሄደው። አሳያቸው። እሱ ወደዛ ሄዷል። እዚህ ቤት ናይ እንዴት ነህ?
ሰላም ነው?
ተዋውቃት፣ ፍቅረኛዬ።
ደህና ነሽ? ፍቅረኛዬ?
አዎ።
እንዴት ነሽ? ሰላም ነው?
እንዴት ነህ? ደህና ናችሁ? ውብዬስ? ውቤ!
ምን ማለት ነው?
ውብዬ ነይ እዚህ።
እንዴ እኔ ግራ እየገባኝ ነው። እሺ ቁጭ በይ እስኪ። ነይ ተቀመጪ።
ነይ፣ ነይ እዚህ። ወይ ውቤ።
አመሰግናለሁ።
እሷ ናት እንግዲህ ውብዬ፣ እሱ ባለ ሚስቱ ናት፣ ፍቅረኛዬ ናት። ሚልኮ ትባላለች። ቁጭ በል፣ ቁጭ በል።
ሰላም ነው?
ነው።
ቁጭ በይ እሺ። ና እስኪ።
ወደዛ ትንሽ።
ና እስኪ።
ቆይ ቆይ፣ ይደብራታል ብቻዋን።
ቆይ ችግር የለውም።
ምንድን ነው?
ምንድን ነው ምናምን?
ወደዛ ትንሽ ቁጭ በል። እንዴት አየኋት? እ? እ? እንዴት አየሃት? እ?
ምን ማለት ነው?
ቁጭ በላ መጀመሪያ እና ቁጭ በል። ደህና ነኝ። ውብዬ ምን ሆነሽ? ምን ነው? ምን ሆናችሁ ነው? ምንድን ነው?
ፍቅር ሳትነግራቸው እንዲያመጣኝ።
ነግሬያቸው ነበረ እኮ።
ጭራሽ ፍቅር ትባባላለህ?
አይ፣ ዝም ብሎ አውቆ ነው።
መሆን አለበት።
እየቀለደ ነው።
እንዴ?
ቁጭ በሏ።
ወይ የምታውቂው ነገር አለ?
ቁጭ
ምንድን ነው ቁጫ?
ቁጭ በሏ መጀመሪያ።
እስቲ አውራኝ፣ እኔ ግራ እየገባኝ ነው።
ምን ማለት ነው? እኔ ግራ ገባኝ የምትለው ነው አሁን እንግዳ።
ውብዬ ምን ነው?
ውብዬ ትንሽ እንትን በል።
እንዴ ሳትነግራቸው እንዲያመጣኝ?
ኧረ ነግሬያቸዋለሁ እኮ ምን እንደሆነ። አይ እነሱ ደብሯቸው ነው፣ ደብሯቸው ነው።
አይ አልደበረኝም፣ አልደበረኝም።
ውብዬ ደህና ናቸው? ጠፋችሁ እኮ።
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
ውብዬ ምን ሆነሽ? አይ እየሳቅሽ እኮ ነው ውብዬ። እሷን ተተዋውቋት፣ ማን እንደሆነች የማታውቁም እኮ እሷ። እስቲ ራስሽ እሷ ውብዬ ታውቂያለሽ? እነሱ ነግሬሻለሁ።
ነግረኛል።
እነሱ
ስለ እኔ ነው ያልነገርካቸው።
በይ ቁጭ በይ።
ያው ሚልኮ እባላለሁ። የእሱ የፍቅር ጓደኛ ነኝ፣ ፍቅረኛው ነኝ።
ምን ሆናችሁ እናንተ?
አይ ፈጣሪ፣ እኔ እየገረመኝ ነው። ኩቻ ደህና ነው?
ምን ያስቃሉ? ብዬ
በጤና ነው? በጤናት ነው?
አልወደዳችሁ?
No ምንድን ነው አንተ? ቆይ እንዴ እኔ አሁን ለምንድን ነው ኩቻ እንግዳ ፊት እንደዚህ እንድናገር ለምንድን የምታደርገኝ?
አይ አይ ዝም ብሎ ነው፣ ይቀልድ ነው እኮ። እነሱ እንግዲህ እነሱ prank ላይ ምናምን የተለመዱ ስለሆነ prank ነው እንደዚህ።
ምኑ ነው prank?
Prank በቃ እነሱ ዩቲዩብ ምናምን ስለሚሰሩ prank በጣም ሰውን ያደርጋሉ።
Okay፣ ለዛ
እንደዛ ነው፣ እንደዛ ነው እንጂ በሌላ አትሙ።
እሺ።
ወይ ፈጣሪ።
ምን ሆነ ነው እነሱ?
እሺ ምን ላምጣላችሁ?
አምጪ። ምን ይምጣልሽ? ደስ ያለሽ እሷ ታመጣለች። ደስ ያለሽ።
አይ ይቅር አይሻልም?
አይ ይመጣል። ደስ ያለሽ ንገሪያት።
እሺ በአንተ ምርጫ።
እሺ ምን ላምጣልሽ? እስቲ ውብዬ ምስር አለ። ምስር ትወዳለች። ምስር አምጪላት።
ሽሮ ዛሬ ሰራን።
አይ ሽሮ አትወድም። አይ ሽሮ አትወድም። ምስር አምጪላት።
አልሰራም።
እሺ አምጪ ወዴ የሆነ ነገር ቤት ያፈራውን ይዘሽ
ይገዛ? አምጪ።
ሽሮ አለ፣ ሽሮ ላምጣ።
ሽሮ።
ይዘሽ ነይ፣ እሺ በቃ።
በቃ ይምጣ ይምጣ ከኔ ብለሽ ከኔ።
እሺ ለአንተ ብዬ ነው።
ይዘሽ ነይ ውብዬ። ተጫወቱ እናንተ።
ኩቻ አስደነገጥከን እኮ።
እና አይ ምን ሆነ ነው? እኔ ግራ ገባ።
አይ አንተ አሁን አልነገርከኝም።
እንዴት ነው? ቆይ እኔን ይመስላል እሱ?
አይ አንተ ቆንጆ ነህ።
እኔ ቆንጆ።
ውብዬ አልደረሰም። ልሂድ ልሂድ።
እንዴት የት ላይ ነው የምትሄደው?
ውብዬ ልሂድ ንገሪኝ።
እሺ ሂድ፣ እንዳትቆይ እንዳትቆይ።
ልቆይም ይችላል።
አይ እንዳትቆይ።
በቃ እሺ፣ አልሄድም። በቃ አልሄድም።
እሺ
ስለምቆይ ውብዬ።
ኧረ በእግዚአብሔር ና እንደዚህ አንዴ ና እዚህ።
ውብዬ ምን ሆናችሁ ነው? እሺ ቆይ መጣሁ። እሺ
እሺ ደርሰናል።
እሺ አልኩ። ምን ሆነህ ነው? አንተ ሰው ታሳፍራለህ።
ና ቆይ፣ ና ወደዚህ እና ቆይ ራቅ በል። ምን እየሆንክ ነው አንተ? ምን እያደረግክ ነው? ምን እያደረግክ ነው? ቆይ አንተ ምንድን ነው ይዘህ የምትመጣው? እሺ ካሜራ ውስጥ ምንድን ነው? ኩቻ ለምንድን ነው እንደዚህ የምታደርገው? ቆይ ምን ማለት ነው? እሺ እኛ ምን ብለን የምንመልሰው? የሰው ሰው ምን ብለን እንናገራት? አንተ እኛ ከበደን እኮ ምን እንበልሽ? አንተ ቁጭ ብለህ
ቆይ
ማናት? አንተ ኬት ነው እንትን ያልካት?
ጀምሮ
አንተ ለራስህ ገና ልጅ አይደል እንዴ?
ቪዲዮን በቃ ከእሷ ጋር
ልጅ እኮ ነህ አንተ። የምን ቪዲዮ ምናምን ትላለህ አንተ? አንተ እንዴት ታሳፍራለህ?
ዝም በል።
ምንድን ነው ቆይ ችግር? እኔ ቆይ እኔ ምንድን ነው ችግር?
ተንከባከባት።
ቆይ ምንድን ነው የምንከባከባት? ማናት? ሁኔታ ትክክል ነው?
አትበላት ናሆም፣ አትበላት። እንጣ
ምንድን ነው አትበላት? እረፍ በኋላ።
አለሜ ናት።
የምን አለም? አንተ ለራስህ መቼ አለምን አየህና ነው አለሜ ምናምን የምትለው? ኧረ በስመ አብ። ይሄ ልጅ ሊያሳብደኝ ነው እንዴ? አንተ ልታሳብደኝ ነው እንዴ?
ደውላ ትናገር።
እንግዳን እንደዚህ ምንም ትሁን ሚስቴም ትሁን
ምን አደረኩ እኔ? ምን አደረኩ?
ምን ማለት ነው አንተ? ቆይ ምን ማለት ነው? ምን ማለት ነው?
አክብራችሁ ላኳት
እና አሁን ምን ቀድመ አንተ የምን ሚስት ነው? አንተ ገና ለራስህ መች ተፈጠርክ?
አትጩህ።
ወይኔ ነው ወይኔ ነው። ኧረ ይሄ ሰውዬ ሊያሳብደኝ ነው። አንተ ምንድን ነው ዓላማ? ዓላማ ምንድን ነው? ቆይ
አትጩህባት። ለምንድን ነው የምትጮኸው?
አሁን እኔ ከቤት እንዳባረረን ነው?
ማንን? ማንም አይነካትም።
እና አንተ እስከ ቤት እሳት ነግረኝ ይዘህ ትመጣለህ?
ናሆም ደስ
ምን አይነት ሰው ነህ? ቆይ አንተ ምንም ደስ የሚለኝ
ሂድ ግባ፣ ሂድ ግባ፣
የብዙዎች ጥያቄ እኮ ነው።
በቃ ሂድ ግባ።
የምን ፍቅረኛ ነው አንተ? አንተ እረፍ በኋላ።
በቃ ሂድ ግባ፣ ሂድ ግባ፣ ሂድ ሂድ በቃ።
ይሄ ምን አይነት ጉድ አደረገኝ፣ ጉድ አደረገኝ። አንተ እኔ ለስንት ነገር ስጠብቅ እንዴት ታደርገኛለህ?
ግን አዝናለሁ ናሆም፣ አዝናለሁ።
እና ምን ነው የምታዝነው?
አሁን ቆይቼ ቆይቼባታለሁ።
እኔ ለስንት ነገር ስጠብቅ እንዴት ታደርገኛለህ አንተ?
ትጣላለች። ቆይቼባታለሁ።
ዝም በል አንተ። እሱ በል ሂድ ግባ፣ ሂድ ግባ እሷ ጋር።
ቆየሁብሻ። ይቅርታ።
ምንድነው ችግር አለ?
ችግር አይደለም። ምንም ችግር የለም።
ምን አልወደዱኝም?
ኧረ ወደውሻል። በጣም ነው የወደደሽ። እሱ በተለይ ስለ አንቺ እያወራ ነበረ። በጣም ነው ወደድኳት ያለ ደስ ብሎ ደስታም እሱ ደስታው የሚገልጸው በንዴት ነው።
አይ እኔም ወድጃቸዋለሁ።
የእሱ ባህሪ ነው።
ኩቻ በእናትህ ምን አይነት ንግግር ነው የምትናገረው?
ግን ግን የሆነ ሲናደድ ምናምን ፈገግ ብሎ ነው።
በቃ ዝም በል። ዝም በል ብያለሁ።
አሁንም ደስ ብሎት ነው።
እንግዲህ ፍላጎታችንን
ተጫዋች።
ሽምግልናን እንግዲህ ወደ ወንድሜ ነው እንግዲህ የምልከው እኔ። Family ትንሽ ይቆይ፣ እናት አባቴ እነሱ ጋር ነው ሽምግልና የምንልከው። እሺ።
ችግር የለውም። ዋና አንድ ላይ መሆናችን ነው።
እኔ ውድ ግን እንዴት አየሽው ቤቱ?
ምንም አይልም።
እኛ ከኛ አይበልጥም።
አዎ፣ እንዴ መብለጥም የለበትም።
አይበልጥም። እኛ ያሰብነው ቤትማ ከዚህማ ይበልጣል። እንግዲህ ልጅም አላቸው።
Okay።
አሁን እኛ ቤት ሄዶ ነው ማሚ ጋር እናቴ ጋር ወንድ ልጅ ነው ባባዬ ነው የሚባለው።
ትንሽ ነው።
እኛስ ምን እንበል?
ሴት አይሻልም?
ሴት እኔ
ማማዬ።
እንግዲህ ግን በዚህ ተስማሚያለሽ? የልጃችንን ስም እሱ ቢያወጣልን።
ማን?
ወንድሜ በጣም ያወጣል። ኧረ ጎበዝ ነው። የምሬን ነው፣ የምሬን ነው፣ የምሬን ነው።
ነው ብለህ
ና እስኪ እንጠይቀው፣ እንጠይቀው። ናይ ውቤ አንዴ አንዴ ነይ አንዴ አንዴ ቆይ አንዴ ጠራች አንዴ ጥያቄ አለ።
ኩቻ እኔ ረፍ ሻይ
አዎ፣ ቆይ ቆይ ውብዬ፣ አሁን እናንተን እኛ የምንለው እሷም ፍላጎቷን ነግራለች። ወደፊት ከወለድን ልጅ የልጃችንን ስም እናንተ እንድታወጡ አድርገናል፣ ፈቅደናቸው።
አይ ጥሩ ነው።
እ? እናንተም
ምን አይ እናንተ ለመውለድ ያብቃችሁ፣ ችግር የለውም ለስሙ። እንዴ ምን ችግር አለ? እኔ ሻዩን ላምጣ። እሺ፣ ሻይ ላምጣ።
እስቲ ናይ ከ10 ስጣት፣ ለውዷ ስጣት።
ማርክ ነው።
ከ10 ቆንጅናዋን ሁሉ ነገሯን ስጣት። እስቲ ከ10 rating ስጣት። የሚያንሳት ነገር የለም እኮ እ? እኔስ የሚያንሰኝ
ምን ምንም አያንስም።
እም? እሺ በንዴት ንዴት ነው። አንቺ እሱን ለምንድን ነው የምታየው?
ደስታ ነው።
እሱን እያየሽ
አይ ተመሳሰላችሁብኝ እኮ።
ምን አመሰግናለሁ የእኔ ውድ።
ግን አንተ ሸበላ ነህ።
እም?
ውብዬ።
ውቤ አልደረሰም። የት ነው ናሁ? እም? ናይ።
ውብዬ።
ናይ መጣልሽ። እንግዲህ professional ናት። ከአንቺ ግን አትበልጥም እሷ። ከአንቺ ኧረ ከአንቺ
አመሰግናለሁ።
ከአንቺ አትበልጥም፣ ግን አሪፍ ነው፣ ጎበዝ ናት። ምን ሆና ውቤ? አንዴ አንዴ ነው። አይ አይ አይ፣ እሷ ከእናንተ ጋር ማውራት ፈልጋ ነው። No, ምን ሆናችሁ ነው? ወይኔ ጌታ። እነሱ በጣም
ይምጡና ስለ ሽምግልናው ምናምን እናውራ እንጂ አይሻልም?
ውብዬ ሽምግልናውን ያለች ነው። እሷ መፍጠን ፈልጋለች። እ? ምን ትላላችሁ? እ? ሽምግልና ምናምን ይፍጠን ምናምን የተባለ ነው። ናሁን ምን ሆነ ነው አንተ? በቃ እሷ fast ናት፣ በጣም ጎበዝ።
እናውራ እንጂ አንድ ላይ ብናወራ።
ናው ውብዬ አንዴ ውቤ። አይ አይ እሷ
ቤተሰብ አይደለሽ ያለችኝ ነው።
ውቤ እያልሻት እኮ ነው፣ እያልሻት ነው ውብዬ።
እንዴ
ከዚህም በኋላ ሆነን አይደል እንዴ?
አንድ ላይ ሆነና
ኧረ ውብዬ እንዲህ አትበያት። ተይ አትበሳጭሽ። እና አንተ ናሁም ጸጥ አልክ እንደዛ ስትል ውብዬ ጸጥ አልካት። ይህን ነው። እሷ እንግዲህ ደስ ብሏታል። ደስ ስላላት ለዛ ነው የምትለው።
አዎ ያው እንዋደዳለን፣ አንድ ላይ እንሆናለን። ችግር አለ?
አንድ ምን ችግር አለው? ቤትም አለን እ?
አዎ፣ ዋናው ደግሞ ፍቅር ነው።
ፍቅር ነው። ይገባሻል የኔ ውድ። ግን
መች ነው የተዋወቃችሁት? የት ነው?
ቦታውን እንናገር አይና
የት ነው?
ትረሳዋለህ ግን?
ኧረ ተይ እንጂ እንዴት ነው የምረሳው?
እኮ መርሳትማ የለብህም።
ኧረ የለም እ?
እ? የት ነው የተዋወቃችሁት?
እዚሁ ነው አርባ ምንጭ። አዎ ቆንጅናዋን አይተነዋ። አይ እኔ የሚመስለኝ አንተም ቆንጅናዋን አይተህ እ?
ኧረ በእናትህ ዝም በል። ዝም በል ብቻ። መች ነው የተዋወቃችሁት? መች ነው የተዋወቃችሁት?
ቢያንስ 10ኛ ክፍል ላይ መሰለኝ።
አዎ።
አዎ 10ኛ ክፍል ላይ በጣም ነው ወደድካታ። በህዝብ ዘንድ በጣም ትወደዳለች። ናሁን ብዙ ሰው ይወዳታል። እ? ደግሞ ስስቅ በስመ አብ፣ ጠረኗ ጠረንሽ እኮ በጣም እኮ ነው ደስ የሚለኝ የምር የኔ ውድ።
አንተ አታሳፍረኝ።
ግን እሱ ከኔ አያምርማ።
አያምርም እንዴ?
እሷ ደግሞ ከአንቺ ምንም አትገናኝም፣ አትገናኝም።
ምንም።
እነሱ አያምርም። ውብዬ ቆይ ሻይ ምን ይጨመርልሽ ንገሪ። ሻይ ብቻ እንግዲህ።
አይ ይሁን ይበቃል።
ግን አልተመቸሽም እንግዲህ።
ይሁን።
የኔ ባይሆንም
እናንተ ባይሆንም።
ይሁን ምንም ማድረግ አንችልም። ምግብ ውብዬ የለም እ?
እንዴ?
እኔን እንደዛ እያለችኝ ነው እሷ። ጸጥ አልሻት ውዴ፣ ውዴ ንቀት እኮ ነው በአንቺ ፊት።
በጣም።
እ? ምን
እንዴ ከኔ ጋር
Prank ነው ውብዬ።
ናይ ናይ prank ነው በቃ።
ኧረ ኧረ ውብዬ ቁመናውን ብታይ የሳምኳት ነበር። Prank ነው ብዬ ነቃ በይ በቃ። እንዴት አየሻት ግን?
እኝ ነው አይደል?
ከዚህ በላይ ማግኘት ምን አለ?
ፀጉሩ ቆሟል።
ምን እንደሚሆን ታውቃለህ? እኔ ስስብ በቃ faint ሰራ፣ በቃ የወርቅ ነበረ ነው።
እኔ ምን ብዬ ልናገራት እንዴ? እንግዳ ሰው ቤት መጥቶ እኮ የሆነ ቃል መናገር በጣም ይከብዳል። ምን ብለን እንናገራት? ጨነቀን እኮ እንዴ።
እኔ እኮ ባለፈው ማዘርን ልጥራት እንደ እያልኩ እያሰብኩኝ
ግን በጣም ጎበዝ ናት። በጣም ጎበዝ ነሽ ማርያም፣ በጣም የተወነች ነበረ።
አስመሳይ፣ ቆንጆ አስመሳይ።
ናሆም ግን አንተ ባመጣም እንዲህ ነው የምትሆነው።
ገቡ።
ኧረ በስመ አብ ምንድን ነው? ይደረዛ አልቋል። ቪዲዮ prank ኡ አልቋል።
ከማን ነው ግን?
አንተ ለአንድ ሰዓት ነው እሷን እኔ የተቀበልኩት።
እና መለተው ነው።
ሰዓቱ አላለቀም፣ ሰዓቱ አላለቀም፣ አላለቀም።
ኧረ እባክህ ውብዬ ስነ ስርዓት እና ውብዬ ባይዜ ማለት ነው ሚኮ ትባላለች እና አብሮ አደጌ
እኔ እንግዲህ ናት እና ዞር በላ።
አንተ ዞር በል። ምን እየሆነ ነው እሱ?
እረፍ።
ስሟታ ነው የምር?
ናሆም ደስ አለው ግን በቃ ደስ ብሎታል። እ? ደስ እንዳለም በቃ ደስታ የምትገልጸው አንተ በንዴት ነው፣ ነግሬሻለሁ። በዛ ነው ትቶ እኮ ነው የወጣው።
ቆይ እንዴት አሰባችሁ?
ማነው ግን ይሄን ሀሳብ ያመጣው?
ምን አይነት ተንኮለኛ ሀሳብ ነው?
ማነው ይቴ? እኔ ይቴ ነው እኔ
የሁለታችን ነው ነገሩ።
እንግዲህ ይህንን በእንትን ብዙዎች ሰው እየጠየቁ ነበረ። ፍቅረኛ አጨናነቁኝ። እና ምን አሰብኩ መሰላችሁ? እያሰብኩ 2 ቀን ነው የፈጀብኝ። 2 ቀን ማለት ነው።
እኔ ላበላቦኛለሁ።
2 ቀን ፈጀብኝ።
እኔማ ገደልከው ብያለሁ።
ይቴ ነው።
እኔ የሆነ ጠባሳ ምናምን የፈለኩኝ ነው።
እኔ ይሄ እንዴት
ሲመጣ እየሳቀ ሲመጣ ደግሞ ደነገጥኩ። ይሄንን ዝም ብዬ
ስገባ ግን ውብዬ ነገር ፊቷ ቀደም ለብሷል እኮ እንዲህ ብላ ቁጭ ብላ ምን ላድርግ አላድርግ ነገር ነው።
አይ እኔ
አይ ቆይ አንተ እኔ ባመጣም በዚህ መልክ ነው የምትቀበለው?
ያስብላል እኮ።
አሁን ውብዬ አንቺም በዚህ መልክ ነው የምትቀበለው?
እንዴ እና ለምን አልቀበልም?
ባመጣት ደስ አይላችሁም?
እና
አንተ ቆይ መምጣትም ታስባለህ።
አንተ እኮ ገና
ታመር አሁን እዛ ጋር ነው።
እና ለማንኛውም ግን ተውሶ ነው ያመጣው።
አዎ ሚልኮ ከዚህ በኋላ
ኧረ ምን ከአንተ ወስጄ
በቃ አንተ time enough አይደል? Time
አላለቀም። ቆይ ገና ነው። ቆይ ቪዲዮ እስከምንጨርስ ነው። አንተ
ድሮም የሰው ወርቅ አደምቅ ነው አባቴ።
አያውቅም።
የሰው ወርቅ አደምቅ ነው። ከት ብለህ ቁም፣ ራስህን ችለህ ቁም።
ውብዬ፣ አንቺ እዚህ ውብዬ
ተስፋ አለኝ ብሎ ነው።
ተስፋዬ አሁን ቀንሷል።
እግዚአብሔር አይደለም
ግን እንዴት አየሽ? ትወናችንም ምናምን አየሽ?
በጣም ትችላለች።
በዚህ አጋጣሚ አልበዋል።
ምን ምን እንዳደረገ ግን ማለት ነው በኋላ በትንትን ነው የማስቀምጥልሽ።
እ?
በት ነው ማለት ትነግሪኛለሽ።
አሁንም አንድ ሀሳብ ስለመጣ እዋሳለሁ።
ማንን?
እንዴ ምን ችግር አለ?
እሱ በቃ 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 አሁን አለ ጊዜው አልቋል። በቃ
እኚህ ሰዎች ጨረስ ማለት
ና የምትለው ነገር አለ?
በጣም እኔ ደንግጫለሁ። ስለ ምንም ማለት አልችልም። ብቻ እኔ በጣም አስደንጋጭ ነገር ነው ያደረከው። ብቻ እሷ ደግሞ በጣም በጣም ትወና በቃ ምን ልበል፣ ፍጹም እኔ በቃ ፍጹም እንዳልጠረጠር ነው ያደረከው። እኔ እሱን ሳይ ነው የተጽናናሁት። ገና እሱ ሲስቅ በቃ ሰላም ተሰማኝ እንጂ እስካሁን ልቤ በጣም እንትን እያለ ነው፣ አልሞኛል። ልጁ ምን ሆነ በቃ ያስደነግጣል። ብቻ ይሄ ነገር አይድረስባችሁ ቤተሰቦች። እና ለማንኛውም እንኳን ውሸት ሆነ። ያው እግዚአብሔር እድሜ ገና ሲሰጥ ስታይ
ይዘህ ትመጣለህ።
በቃ ላመጣ እያሰብኩ ነበር። በዚህ ቪዲዮ እናንተ ደስ ካላችሁ ምናምን ብዬ
Okay ፈተና መሆኑ ነው። ተው እንጂ።
የመጀመሪያ ፈተና ወድቃችሁ ወድቃችሁ አሁን ቀጣይ ባመጣ እንደዚህ ከሆናችሁ ይደብራሉ ብዬ ቀጣይማ በስነ ስርዓት ነው የማመጣው።
ችግር የለም።
ችግር የለውም ትፈነከታለች።
ለማንኛውም አስደንግጦኛል።
በጣም።
እሺ ውይ የምትይው ነገር አለ?
የስራ ሚስት ላገኘ።
እናገኘ ባይዜ ለባለፈው ቪዲዮ በቀል መሆኑ እኮ ነው። እናገኛለን።
እና ቤተሰብ እንግዲህ ነው ብዬን በዚህ መልክ prank አድርገናል። ሁለታችሁም አንበሳ ናችሁ። ትችያለሽ። አንቺ ደግሞ በኢየሱስ ምንም አያንስሽም። እና ቤተሰብ በቀጣይ ቪዲዮ ተመልሼ እስከምመጣ እሷ
ግን እነሱ እነማን ናቸው? አላስታወቀንም።
እሱን ታውቁታላችሁ ብዬ አስባለሁ። እሷ ነግሬያለሁ ቪዲዮ ላይ ሚልኮ ትባላለች። ትምህርት ቤት ምናምን ሬዲ ትባላለች። ሚልኮ ብላችሁ አይደል? ራሴ ያው ሬዲ ነው።
ሙሉ ስሜ ረዴት ዳንኤል ነው። ያው ሚልኮ ብላችሁ ጥሩኝ። የኢቴ አብሮ አደግ ነኝ እና ከኢቴ ጋር ብዙ ስራዎችን እንሰራለን፣ እንመጣለን።
ይመጣሉ እንግዲህ።
ከዚህ በኋላ በሰፊ እንመጣለን።
ተቃጠልክ።
ማን ነው?
አይ ሙቀቱ።
በአንድ ቀን እንዲያደርገች ነው።
መጣ፣ እሱ ጋር መጣ ከኔ ባሰ።
አይ አይ፣ ለቪዲዮ ስለሆነ እንጂ ሚልኮ በጣም አንደኛ የሆነች ልጅ ናት ብዬ።
አሁን እኮ አንተ በቃ አንሳ።
እሺ እንጨርሳ እንሰናበተንና
እና በቅርብ ቀን ይመጣሉ በዩቲዩብ። እና ቤተሰብ በቀጣይ ቪዲዮ ተመልሼ እስከምመጣ ድረስ ፈጣሪ ሀገራችንን እያየችኝ ነው እኮ፣ ምን ላድርግ? ሰላም ያድርግልን። እንወዳችኋለን።